አባትነት ስም ተፍቆ፣ ባልነትህ ተፍቆ፣ ቁጭ ብለህ እያየህ ምንም ያደረግከው ነገር የለህም ወይም የሄድክበት መንገድ የለም። እኔ የሚያሳየኝ እንግዲህ አሁን አንተ ከነገርከኝ።
አዎ፣ ልክ ነህ።
ይሄ ለምን ሆነ? አሁን እችን ጊዜ ጠብቀህ መምጣትህ ለምንድን ነው? የእሷን ስም ለማጠልሸት አይመስልም?
ሰላም ጤና ይስጥልኝ። እንዴት አደራችሁ? መቼስ ትላንትና ማታ እዮሃ ሚዲያ ላይ የቀረበውን ዝግጅት አይታችሁታል ብዬ አስባለሁ። በጣም ከሞላ ጎደል በሚባል ሁኔታ ላይ። ታዲያ ይህን ሳይ እግረኛ ሚዲያ አመስግነው አመስግነው የሚለኝ ነገር መጣ። እስቲ ለምን እንደዚህ እንዳልኳችሁ በኋላ እናየዋለን። ግን ይሄን አወት የተባለው አባት፣ የሄቨን አባት ምን በደል እንደደረሰበትና አበቄለሽ ምን እንዳደረገችው የተወሰነ መጠን እንመልከት። Judgment ላይ ባንቸኩል፣ ነገር ግን ሀሳብ አስተያየታችን ግን በነፃነት ብንሰጥ ጥሩ ነው ብዬ አስባለሁ። እስቲ እንመልከተው። አንዳንዴ ጉድ ከወደ ኋላ ነው የሚባለው እውነት ነው። እንስማ።
በሁለተኛ ሄደች ትምህርት ቤት ሄቨን ዳዊት ነው የሚል።
ምንድን ነው ሄቨን ዳዊት ማለት?
የአባቷ ስም ቀየረችባት።
ለምን?
አሁን ለእኔ ስታስረዳኝ የትግሬ ልጅ ተብላ ሌላ ችግር እንዳይፈጠርባት ብላ ነው ያስረዳች። ግን ያ ሁኖ እሺ ብዬ ዝም አልኩ። 2015 ሰላም ተፈጥሯል። እኔም የመጣ ይምጣ ብዬ ለልደት በዓል ሄጃለሁ ወደ ባህር ዳር። ለልደት በዓል ሄጄ አሁን ሰላም ተፈጥሯል እ መመልከቻ አስገብተሽ የልጄ ስም በአባቷ እንድትጠራ አድርጊያት አልኳት። አላስደረገችው።
ማን ነው ዳዊት? ማን ነው?
አላቅም። ራሷን የፈጠረችው እንትን ነው። እና ያን ነገር ሲሆን ለበዓል ሄጄ እቤት አትገባም ብላ ከለከለች። አልጋ ይዤ ቀን ቀን ልጆች ወደ እኔ ይመጣሉ። እህታቸው ሮዛ የምትባል አሁን በጉዳዩ እንትን ሁና ያለች ታስራ የነበረች እህቷ ናት። ከልጄ አብረን ያደጉ ህፃን ያለች ነው የመጣች እህቷ። እሷና ለምለም የምትባል እህቷ አለች። ከቤታችን ናት እሷም የምትኖረው። ቀን ቀን ልጆቼ ይዘው ይመጣሉ ወደ እኔ። ማታ ማታ ደግሞ እሷ አዳሪ ነች ስራ ያለች ከኔ ጋር ታድራለች።
ለምንድነው ወደ ቤት እንዳትመጣ ያለች?
ፖለቲካው ጋና አልተረጋጋም፣ እንድትታይ አልፈልግም። በዛን ሰዓት ያለችን መልስ ነው። እኔ ውስጤ እንደሰላለኝም እዛ ሄጄ ደግሞ መንገራገር አልችልም። ልጆቼ ማየት ነው አላማዬ ነው የሄድኩበት። ወደ ሌላ ፖለቲካ ሌላ እንትን መግባት አልችልም። ያለው ትኩሳትም ስለማውቀው እሺ ብዬ ተቀብያት መጣሁ።
እኔ አልቻልክም። Okay። ከዛ በኋላ ግን ሄደህ ሲከፈት እንደው በቃ ሐዘንህን እንባህን ለምን አላወጣህም? ያ ደግሞ የበለጠ አላከበደብህም ወይ ነው የእኔ ጥያቄ።
በጣም ነው የከበደኝ። እስካሁን ያልመለስኩት ጥያቄ ቢኖረኝ እሱ ነው። ልሂድ አልሂድ፣ መቃብሯን ልይ አልይ ሚል ነገር ውስጤን ደጋግሞ የሚረብሸኝ እሱ ነው። ከሄድኩ ግን የሆነ ነገር አለ። ከሄድኩ የሆነ ነገር አለ ውስጤን፣ እሱን ደግሞ አልፈልገውም። ይሄ የበቀል ስሜት የሚገፋፋ ነገር አልፈልገውም። እኔ ፍትህ የሚያውቅ ማህበረሰብ ነው ያሳደገኝ። እሷ የምታነሳልኝ ጥያቄ ደግሞ አንተ ወንድ አይደለህም፣ ለምን አትበቀልም፣ ለምን ደምህን አትመልስም ነው። አሁን እንደ ሰው የ7 ዓመት ልጅ ገደለብኝ ብዬ የ7 ዓመት ልጅ መግደል ተገቢ ነው ብለህ ታስባለህ? ቢሆን እንኳን ገዳይን ፍትህ ሳታገኝ ከወጣ ፍትህ አላገኘሁም ብለህ ብትበቀል አንድ ነገር ይሆናል። ለምን አንተ ወንድ አይደለህም?
ሽንትህን ሽና በቁም አለችኝ። በቀል ለምን አልተበቀልክም ነው? አልበቀልም። እንዲያውም ለመላው ኢትዮጵያውያን፣ ለመላው ዓለም ህፃናት፣ ለመላው እናቶቻችን እህቶቻችን ስም ይዛ እንድትወጣ ያደረኩ ባለመበቀሌ ነው። ብበቀል ኑሮ እኔ ወደ እስር ቤት የልጄን ፍትህ ተዳፍኖ በቀል ተበቅያለሁ፣ ፍትህ ተዳፍኖ ለሌሎች አስተማሪ ሳይሆን ይቀር ነበር።
ምን ተረዳችሁት ከዚህ ቪዲዮ ላይ? እኔ ለአበቄለሽ በነገራችን ላይ መጮህ ያቆምኩትኝ ካስታወሳችሁ ነገሮች ወዳልሆነ አቅጣጫ እየሄዱ ስለመጡ ነበር ያቆምኩትኝ ለሄቨንና ለእሷ ብዬ። ስትሄድበት የነበረው አካሄድ ጥሩ አልነበረም። እነዚህ ላይ ሀሳብ ላይ ልመለስ። ፍትህ ነው የሚፈለገው ወይስ በቀል? እሷ ሚዲያ ላይ ቀርባ ስትጮህ የነበረው ስታለቅስ የነበረው ፍትህ ተጓደለብኝ፣ ፍትህ በቂ አልነበረም ነበር ብላ ስትል ነበር። ቤት እየገባች ግን እሱ ጋር ግን 7 ዓመት ልጅ ያኛው ህፃን ልጅ ስላሉት፣ ሶስት ህፃናት ስላሉት ወንድ አይደለህም ወይ ለምን አትበቀልም ነው የምትለው ጥያቄው። እሱ ደግሞ ለምንድን ነው የምበቀለው? ፍትህ ባይገኝ ኖሮ እሺ እንደው ይሁን እኔ ባለስማማበትም በሷ ሀሳብ ፍትህ ባይገኝ ኖሮ እሺ፣ ግን የራሷን ህፃን ልጅ ላይ የደረሰባትን በደል እያወቀች ሌላ ህፃን ልጅ ላይ ሄዶ እንዲያደርስ ግን መገፋፋትና ሲወጣ ሲገባ መስደብ ግን ይሄ አንድ ከአንድ ጤነኛ ሰው የሚጠበቅ ንግግር አይደለም። ይህን ሀሳብ ይሄ ነው ሀሳባችሁ። እናንተ በጨዋነት ሀሳብ ስጡበት።
የ25 ዓመት ጽኑ እስራት ተፈርዶበት ይግባኝ ጠይቋል የሚለውን ጉዳይ ነው ይዛ ሊመጣችሁ። አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነት ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች። አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍረኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ?
አዎ ፍትህ ከሆነ ጥያቄዋ፣ ለፍትህ ከሆነ እየጮኸች ያለችው ለምን መዋሸት አስፈለገ? ማንም እኮ የሚያግዝ በቃ ፍትህ እስከሆነ ድረስ፣ የተጓደለው ፍትህ እስከሆነ ድረስ፣ የተደፈረችው ህፃን ልጅ እንደሆነች እያወቅን መጮህ ሲገባ ስም ማጥፋት፣ መዋሸት ለምን አስፈለገ? እሱስ የጅቡቲ ሾፌር ነው፣ ቦቴ ነው ከጅቡቲ ሲያመላለስ የሚውለው። ያንን ስራ እየሰራ እንደሌላ አድርጎ ቆጥሮ ማሸማቀቅ፣ ሚዲያ ላይ እንዳትቀርብ ብሎ መናገር ከምን የመነጨ ነው? የምር ሀሳቡ ተረድታችሁታል? ለምን እንደዚህ እያደረገች እንደሆነ?
ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጦ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች። አለመንነት የሰጥተኛለች። የፖለቲካ መጫወቻ አድርገኛለች።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላህ ነው ወደዚህ መጣችሁ። እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለኔ መተህ እሷ ልክ እንደመጣችው መተህ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ።
እኔ ከጅቡቲ እንደመጣሁ አልነገረችኝም። የመጨረሻ ሰዓት ልትሄድ ስትል ነው የነገረችኝ። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባን ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ ስለፈለግኩ ይዘሃት ጠብቅ ትለኛለች።
አስባችሁታል? ምንም በቃ ምንም የተፈጠረ ነገር የለም። በቃ አንተ ልጅቷን ጠብቅ፣ እኔ ሚዲያ ደርሼ እመለሳለሁ ነው ያለችው። ምን ልታወራ እንደምትችል ስለምን ልትምችል ጉዳይ ነገረችው። ብቻ ያ ሰው ሊፈታ ስለሆነ ያለችው። ታዲያ ምን expect የምታደርጉት ራሱ በቃ እሺ ደርሰሽ ቶሎ ተመለሽ ነው የምትላት አይደለ? ቢሆን እንደዛ ነው። Most probably እንደዛ ነው የሚሆነው። ብዙ ሰዎች ልናደርግ የምንችለው እሱ ነው። በቃ እሺ ደርሰሽ ተመለሽ፣ እዛ ልጅቷን ጠብቃለሁ ነው የሚባለው። ግን እኔ ቤት ልጅቷን ይዤ ቁጭ ብዬ ባለቤቴ እኮ የለም 4 ዓመቱ ነው ከተገናኘን፣ ከተያየን 4 ዓመት ሆኖታል እኮ በጦርነቱ ምክንያት ተሰዶ ሄዷል ብሎ ማለት ምን የሚሉት ነው? አብረው እየኖሩ፣ አብረው እያደሩ፣ አብረው እየበሉ፣ አብረው እየጠጡ ልጇንም ልጃቸውንም እየያዘ የለም ብሎ በሐሰት መነገድ ግን አይከብድም? ተስፋ አድርጋለሁ አዳነች አቤቤ እሷን ይሄን ቪዲዮ እንደምትመለከተው።
አሁን ለምን መጣ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬ
ሰምታችሁ እሷ የሚታወቀው በሚዲያ ምን የላትም፣ ትዳር የላትም። እሱስ ምስኪን መሽሩፍ እየቻለ ልጆቹን አንድ የቀራቸው ልጅ እያበላ እሷንም እያኖራት ተከራይተው እየኖሩ አዳነች የሰጠችን ቤት ልገባ ነው፣ አንተ ግን መግባት አትችልም። ለምን? ትዳር የለኝም፣ officially ትዳር የለኝም ብላለችው። እንዲህ አይነት ህሊና ይዘሽ እየተንቀሳቀስሽ ከሆነ ያስነውራል። በጣም ነውረኛ ነሽ።
ያለሁ እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምረ ያዝ ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ።
ብር አገኘች፣ ተሰበሰበላት፣ ቤት ተሰጣት፣ ባህር ዳርም መሬት ሰጥቷታል። ይሄ ሁሉ ካጠራቀመች በኋላ ይሄን ፖለቲካ ደግሞ መጫወት ፈለገች አይደል? አንተ ትግሬ ስለሆንክ እኔ ደግሞ አማራ ነኝ፣ ከዚህ ያገኘሁትን ነገር ልትወስድብኝ ነው፣ በትግሬነት ልታስበላኝ ስለሆነ ወይ ደግሞ share ልታደርግብኝ ስለሆነ አንተ ትግሬ ነህ፣ እንዴት ትግሬ ሆነህ የኔን ብር ትበላለህ ብላ እህሳ ፍቺ ይፈልጋለሁ አለች። Wow እሺ
ትለኛለች። አይ ሌላ እንትን ካለች እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል።
ውጭ ሀገር ጥላው ልትሄድ ማለት በዚህ ግርግር ተፍ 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 ብላ ውጭ ልትወጣ። እሺ።
አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው። ትዳሩም አልፈቅድም እንዳትፈቺ ያልኳት ሴራው እኔ ግልጽ አልሆነልኝም። ያ ለትግሬ እንትን ያለችው ሰውዬ አላለም፣ በአካል ስላገኘሁት።
Okay እሺ፣ ለመዋሸት ለምን አስፈለገ? ፍትህ ነው ይጠይቃል። ፍትህ ይጠይቃል ለልጅቷ ለህፃን ሄቨን ነው። ለእሱ ላይ መሯሯጥ ሲገባ፣ እሱን ከአንድ ዳር ማድረስ ሲገባ፣ በጎን ያገኘቻቸውን ነገሮች ቶሎ ቶሎ ተጠቅማ ወደ ውጭ ሀገር ለመውጣት ብሎም ያልተባለውን ነገር እያስባለች፣ አንዴ ትግሬ ነህ እያስባለችው፣ አንዴ ሲያሰኛት ደግሞ ለውጭ ልወጣ ስለሆነ ፍች ይፈልጋሉ እያለችው፣ ወይ ምን አደረገ ልጁ? ሰርቶ እያበላት ያለው በዛ በጅቡቲ በረሃ ውስጥ ነው ባስ እያቋራረጠ በስራ እየሰራ ያለው። 4 ቀን፣ 5 ቀን፣ 6 ቀን፣ 7 ቀን የሚፈጅ መንገድ በዛ በረሃ ውስጥ ምን አደረገ? ወጥቶ ነው እየገባ ያለው ልጁ። እያበላቸው ነው፣ እንዳይራቡ እያደረገ ነው። ለመካድ እሱን ለምን አስፈለገ? ፍትህ ነው ያለው፣ ፍትህ አግኝቷል ብሎ ተቀምጧል። እሷ ያንሳል አለች። እሺ ካነሰ እየተሯሯጠች ነው። ግን በአንጻሩ ደግሞ የምታገኘውን ነገር ደግሞ
እዚህ እንደዚህ ብለሃል ብዬ እኔ እስከ ውጭ ያሉ ሰዎች ደውዬ ምን አይነት ሰው ነው ብዬ ጠየቅኩ። በጣም የተከበረ ሰው ነው፣ ጥሩ ሰው ነው፣ መልካም አስተሳሰብ ያለው ሰው ነው፣ ለብዙ ነገር በጎ የሚያደርግ ሰው ነው። ስንገናኝ በዚህ ተቀይመ እንደዚህ እንደዚህ እኔ አንተን ሳላቅህ የሆነ ነገር ለሰዎችም ደውዬ ምን አይነት ሰው ነው ብዬ ውስጤን ጥርጣሬ ስለነበረኝ ይቅርታ ብዬ ይቅርታ ጠይቄያለሁ ለሱ። ያን ነገር ግን ለእኔ ውጭም የሚሄድ ፍላጎት አለኝ። በሚዲያም ውሰድኝ ብላ በእንትንም ስልክ ለሚደውሉላት ሰዎች ተናገረች። ከዛ ስፖንሰር ተገኘልኝ ትለኛለች። ያ የፍቺ እንትን ከእኔ ጋር እያለች አንድ ቤት እያለን እኔ ሳላቅ እንዳታደርግ ብያት እያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህ ለአንተ እንዳለችህ አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው።
ለዚህ ነው እግረኛው ሚዲያን አሁን ማመስገን አለበት። ከአንድ side ያለ ብቻ story ይዘን የምንሄድ ከሆነ አንዳንዴ ችግር ነው። እኔ የዛን ጊዜ መጨረሻ ላይ የሰራሁትን ጊዜ ላይ እግረኛ ሚዲያን ጥርጣሬው እውነት እንዳለው ተናግሬ ነበር። ግን why ለምን አስፈለገ? ይሄ ሁሉ ነገር ፍትህ ከሆነ ፍላጎቱ የሚፈለገው ፍትህ ከሆነ ፍትህ ለማግኘት ተጮኸ እኮ አይደል? ይሄ ሁሉ ጩኸት ተጮኸ፣ ብዙ ነገር ተደርጓል። እውነት ለመናገር ግን ምንድነው ውጤት ያመጣ ሲባል ለግል ጥቅሙ አደረገችው ማለት ነው። ሀብት ስታካብት፣ ሰው ሲሰጣት፣ ብር ሲሰጣት፣ ቤትም ሲሰጣት፣ ምን ሲሰጣት ምን ፈለገች? በቃ ከአንተ ጋር መኖር ፈለገች። ምን አደረጋት እሱ? በሱ ምክንያት ችግሩ አልመጣ። ችግሩ የመጣው በእሷ ምክንያት ነው። ጥላው ስለሄደች ልጅቷ ተናግሯል። እሱ ላይ ለዛ ቪዲዮ ላይ እስቲ በኋላ እንመለስበታል። አንድ ይሄን ቪዲዮ እንመልከት።
አባትነት ስም ተፍቆ፣ ባልነትህ ተፍቆ፣ ቁጭ ብለህ እያየህ ምንም ያደረግከው ነገር የለህም ወይም የሄድክበት መንገድ የለም። እኔ የሚያሳየኝ እንግዲህ አሁን አንተ ከነገርከኝ ይሄ ለምን ሆነ?
አዎ ልክ ነህ።
አሁን እችን ጊዜ ጠብቀህ መምጣትህ ለምንድን ነው? የእሷን ስም ለማጠልሸት አይመስልም ወይ? ሆነ ብለህ እሷ ተቀባይነት ስላገኘች ወይም በሰው ውስጥ ልብ ውስጥ ስለተቀመጠ ያው ከታሪኩም ከባድነት አንጻር ይህን ነገር ለማጠልሸት፣ ከዛ ቀጥሎ ደግሞ ምናልባት ሰዎች አግዘዋታል ይታወቃል። በፋይናንስም ያው እኛ አካውንቷን አስቀምጠን ስለነበር ፕሮግራሙንም ስንለቅ በፋይናንስም አግዘዋት ሊሆን ይችላል። የከተማ አስተዳደራችንም እንግዲህ የመኖሪያ ቤት ሰጥቷታል። So ያንን ነገር ለመጋራት ለመሻማት አይመስልም ወይ? ደግሞ አይደለም ወይ? ላለመሆኑ ምንድነው ማረጋገጫ?
እሺ፣ እዚህ ላይ ግልጽ ማድረግ ጥያቄን በጣም በተገቢ ሰዓት በተገቢ ጥያቄ ነው የጠየቀኝ። ሲጀመር አስቀድሜ የነገርኩህ ስለ ሀብት አይደለም። እኔ እንትን ክርክሬን ይሄ የተነሳ እኔ በማላቀው የትዳር ፍቺ ስትጠይቅ የተነሳ ጥያቄ ነው። ይሄ
የውሃ ሚዲያ ላይ comment ላይ ገብታችሁ ብታዩ አንተ ጭንቀትህ የብር ነው የሀብት ነው ሲሉት ነበር። ግን ልጁ ግን በግልጽ ተናግሯል። እኔ ጭንቀት የሱ አይደለም፣ ይህ ሁሉ ነገር ትቼው ነበር፣ ግን ትዳር እንፋታ ስትለኝ ግን አልቻልኩኝም አለ። እውነቱን ነው። በቃ የብር ጉዳይ ከሌለበት እሱ ሰርቶ ወጥቶ የሚገባ ከሆነ ሰውየው ችግር የለበትም ማለት ነው የብር ጉዳይ።
ግን comment የምታደርጉ ሰዎች ግን አንዳንዴ ለህሊናችሁ ብትኖሩ ጥሩ ነው ብዬ አስባለሁ።
ክርክር የሚነሳ ያለ የትዳር እኔ በማላውቀው እኔ አብራኝ ያለች የለም ብላ ባነሳችው ጥያቄ ነው። ይሄ የፍቺ ነገር ስታነሳ ነው። ቤት አለኝ ካልሽኝ እንደዚህ የተነሳ በራሷ ባመጣችው ነው። እኔ በብር በእንትን አልተከራከርኳትም። ሲጀመር ለዚህ ክርክር እያነሱ ከጎኗ ሆኖ የሚወተውቷት ሰው እንዳለ እኮ ነግሬሃለሁ።
ያዙልኝ፣ ይሄን ያዙልኝ። እግረኛው ሚዲያ የተናገረው ነው።
Even ቅድም ያላነሳሁልህ ነገር ከእንትን እንዳትገቢ ብያታለሁ። ከወንድሜ ቤት እንዳታድሪ አልኳት። ከወንድ ላጤ ቤት እንዳታድሪ ስላት አደረች። አሁንም ከየትም ይሁን ከየትም ከቤትሽ ውጭ እንዳታድሪ ብያታለሁ። ያን እንደዚህ ስነግራት ከፍታ ለወንድሜ ያሰማችው። ተመልሳ ቤቷ ከገባች በኋላ ለምንድን ነው እንደዚህ ያደረግሽ ስላት record አድርጋ ለሱ ላከችለት።
ምን ለማግኘት ነው? እውነት ነው፣ ባለትዳር ናቸው። ላጤ ቤት አትደሪ አላት። ወንድሙ ይሁን ለምን እህቷ አትሆንም? በቃ ላጤ ቤት አትደሪ ባል ነው፣ መብት አለው። በነገራችን ላይ አልፈልግም፣ ሀዘን ላይ ያለ ነው። አብረን መሆን ማንችል ከሆነ ግን ላጤ ቤት አትደሪ፣ ቤትሽ ደሪ ሂጂና አዲስ አበባ ውስጥ ያለሽ ራይድ መውሰድ ትችያለሽ፣ ይዘሽ መሄድ ትችያለሽ። ስለዚህ ላጤ ቤት ለመሄድ ለማስፈለገሽ አላት። Record እያደረገች ከወንድሙ ጋር ታጣለዋለች። ይኸው እንዲህ አለኝ እኮ አንተ ጋር ስላደርኩ እያለች ትነግረዋለች። ምን ለማግኘት ነው? ምንድን ነው ከዛ የሚገኘው output ምንድን ነው? ምን ለመሆን?
ያ ደግሞ ዙሮ ወደ እኔ መጣ። Record አድርጋ የላከችለት ዙሮ መጣ። ከወንድሜ ጋር ብዙ ፍጥጫ እንድንገባ አደረገች። ከኔ ወሬ ትወስዳለች፣ ከሱ ወሬ ታምጣለች። ያን ሆነም እንደገና ከኔ ጋር ናት ያለች ቤት እቤት እኮ ከአንተ ጋር ናት መኖር ብላ እቃ እያሟላሁ ነው። አልጋ ሰርቻለሁ፣ የእቃ መደርደሪያ ሰርቻለሁ፣ ጠረጴዛ ሰርቻለሁ፣ ቴሌቪዥን፣ ሁሉ ነገር አሟልቻለሁ። ዋይፋይ አስገብታለች። ቤት እኮ እያሟላሁ ነው። ያን እኔ ወደ ብር ስስትነት የሄድኩበት መንገድም የለም፣ ብርም አልጠየኩም። አሁን እኔ ያን ቢሆንማ መጀመሪያ መጥቼ አሁን አውጣ ባልኩ ነበር። እኔ የጠየቅኩ ያለ ፍትህ ነው። የጽዳት ሰራተኛ ይዞ ሲተኛ ነበር ብሎ ነገራት። እሺ ማስረጃ ካለው አምጡ ይክሰስ። ይሄ አለ ማስረጃ የሚሆን ነገር እኔ እኮ እንደዚህ ብለሽኛል ከሰው ፊት ብዬ ስም በማጥፋት መክሰስ እችላለሁ። ያን ተራ ነገር ነው ብዬ ነው የተውኩት። እኔ ራሴን ነው የማውቀው። ከራሴ በላይ ደግሞ እግዚአብሔር ነው የእኔ ስራ የሚያውቀው።
ከወንድም ጋር ለምን እንደዚህ ይሄ ስሜት ተሰማክ? ወንድምን ትጠረጥረዋለህ? ለምን
ተጠርጥር አይደለም፣ ተጣልተን ነበር። ገብቶሃል? ተጣልተን ነበር። ይቅር የተባልን አሁን ነው።
በሳል ሰው ነው። በነገራችን በጣም አድንቄዋለሁ። ሌሎች ቪዲዮዎች እንመለስባቸዋለን። ግን ምን ተረዳችሁ? የምር በቅንነት ስትመለከቱት ምንድን ነው የተረዳችሁት? ምንድን ነው ሩጫቸው? እሱ የሚጠይቀው አለ፣ እሷ የምጠይቀዋለች። ምንድን ነው ሩጫቸው? ምን ለማግኘት ነው ብላችሁ ማሰብ አልቻላችሁ? At least comment ላይ ሀሳብ እንደምታሳውቁኝ ተስፋ አድርጋለሁ። ሌሎች ቪዲዮ እንመለሳለን። ትንሽ ቆየት ብዬ ሌሎች ቪዲዮዎች ካገኘሁኝ አስፈላጊ ብዬ የማስባቸው ነገሮች ካሉ እነሱን ለማቅረብ ሞክራለሁ። ቸር ቆዩ።